ዛሬ የትንሳኤን በዓል ልዩ ዝግጅት የወጣቶች ድምጽ መሰናዶ በተለያዩ አካባቢዎች በተለይ እዚህ ባህር ዳር ከተማ እየተንቀሳቀስን ለማስቃኘት ብዙ ቦታዎች ላይ ሄደን ነበር። አሁን ማረፉን መርጠናል። ኩሪፍቱ ነው የምንገኘው።
አዎ፣ ኩሪፍቱ ሪዞርትና ስፓ በተለይ ወደ ባህር ዳር ከተማ ከሀገር ውስጥም ከሌሎች የዓለም ሀገራትም ወደ ባህር ዳር የመጡ እንግዶች ለማረፍ የሚመርጡት በኢትዮጵያዊነት ቀለም የተዋበ ደስ የሚል ማረፊያ ነው። እኛም እዚሁ ቦታ ሻይ እየጠጣን አረፍ ለማለት ወደናል።
እንደው ይህ ክብረ በዓል የትንሳኤ በዓል በሌሎች ዓለም ሀገራትስ እንዴት ይከበራል የሚለውን የተወሰነ ነገር ለማየት ሞክረን ነበርና።
አዎ፣ ምንም እንኳን የትንሳኤ በዓል ሃይማኖታዊ በዓል ቢሆንም ግን ከየአካባቢው አካባቢው ከሀገራት ሀገራት በተለይ ከሃይማኖታዊ አስተምህሮቱ ወስደን ወደ ባህላዊ የቀየርናቸው ነገሮች ክዋኔ ሊለያይ ይችላል።
አዎ፣ ለዚህም ነው እንግዲህ በተለያዩ ዓለማት በትንሹ ከኢትዮጵያ ውጪ ወደ 13 ሀገራት ይህንን የትንሳኤ በዓልን ያከብራሉ። ከነዚህ ሀገራት መካከል እንግዲህ ለየት የሚሉ የተወሰኑ ሀገራትን መርጠን ለተመልካቾቻችን እናደርሳለን። ከነዚህ ለየት ያሉ የትንሳኤ በዓል አከባበሮች መካከል በቅድሚያ የምናየው የፈረንሳይን ነው። በፈረንሳይ ይሄ የትንሳኤ በዓል አካባቢ ከቀኑ ጋር ስለተገጣጠመ በናፖሊዮን ጊዜ ናፖሊዮን ወደ ደቡብ ፈረንሳይ ጉዞ ያደርግ ነበርና ሀውክስ የምትባል የፈረንሳይ ግዛት አካባቢ ሲደርስ ኦምሌት በላ። ያን በእንቁላል የተሰራው ኦምሌት ጣፋጭ ስለነበር ከሀገሩ ላይ ያሉትን ሰዎች ሰብስቦ ወደ 4500 እንቁላሎች ከሀገሩ ሰው ተሰባስበው 1000 ሰው የሚመግብ ኦምሌት በሰፊው ተሰርቶ ወታደሮቹ እንዲመገብ አደረገና ከዛ ጋር በተያያዘ ናፖሊዮን ወደ ደቡብ ፈረንሳይ ጉዞ ሲያደርግ እዚች ሀውክስ ከምትባል ከተማ ላይ ካደረገው ነገር ላይ ተነስቶ በአሁኑ ሰዓት ፈረንሳይ ሀገር ውስጥ ትንሳኤ ሲከበር በተለይ ሀውክስ አካባቢ ይሄ ሰፊ 1000 ሰው የሚመግብ በ450 እንቁላሎች የሚሰራ ኦምሌት ይዘጋጃል ማለት ነው። በዚህ መልኩ ያከብሩታል። ሌላው ለየት ባለ መንገድ የሚከበርባት ሀገር ብራዚል ነች። ብራዚላውያን በሳር አሻንጉሊት ይሰሩና ያኔ የሳር አሻንጉሊት ይሁዳን ይመስላል በሚል ያንን ይደበድባሉ። በሳር የተሰራውን አሻንጉሊት በይሁዳ አምሳያ ለማድረግ ማለት ነው። ከዚህ ጋር ተያይዞ የሚጠሏቸውን ፖለቲከኞችን በዚህ በሳር አሻንጉሊት ምስል ሰርቶ የመደብደብ ነገር አለ በዚህ በብራዚላውያን ባህል ማለት ነው። ሌላዋ ሀገር እንግዲህ ለየት ባለ መንገድ የምታከብረው ቡልጋሪያ ነች። የቡልጋሪያን ካየን በጣም ለየት የሚያደርግ ነገር አለው። የእንቁላል ድብድብ አለ። የእንቁላል ድብድቡ ላይ ያው እኔና አንቺ በእንቁላል ብንደባደብ በእንቁላሉ መትቶ እንቁላሉ ያልተሰበረበት ሰው አሸናፊ ይሆናል ማለት ነው። ከሞላ ጎደል እንግዲህ የኢስተርን ወይም የዚህ የትንሳኤ በዓል አከባበር በሌሎች ዓለሞች የተወሰኑት ሀገሮች ይህንን ይመስላል። ሌላኛዋ የመጨረሻዋ ሀገር አንዷ ጀርመን ነች። ጀርመን እንግዲህ እንቁላሎችን ቀለም ቀብቶ ዛፍ ላይ የመስቀል አይነት ልምድ አላቸው። እንደዚህ በትንሳኤ በዓል ላይ በሺ የሚቆጠሩ እንቁላሎች የሚሰቀልባቸው ዛፎች አሉ ማለት ነው። በአጠቃላይ በሌሎች ዓለሞች በተወሰነ መልኩ የትንሳኤ በዓል አከባበር ለየት የሚያደርጓቸው አንዳንድ ነገሮች አሉና እነዚህን ይመስላሉ በሌሎች ዓለሞች ያሉት የትንሳኤ በዓል አከባበራት ማለት ነው።
በእኛም ሀገር ከሳምንት በፊት በሚኖሩ ቀናት በተለየ መንገድ እናሳልፈዋለን። ለምሳሌ ሐሙስ ዕለት የጸሎተ ሐሙስ ጉልባን ይበላል። በዚህም ቀን ትህትናን ፈጣሪያችን ዝቅ ብሎ እግርን በማጠብ ጭምር ትህትናን ያስተማረን ቀን ነው በማለት ትናንትና ሐሙስ ዕለት እንደውም የተለያዩ የክርስትና እምነት የሃይማኖት አባቶች ዝቅ ብለው ተንበርክከው በማጠብ ይሄንን ዘክረውት ውለዋል። በእያንዳንዱ ሰው ሕይወት ውስጥም ይህን እምነት የሚከተለውም ማይከተለውም የሚያምንበትም የክርስትና እምነትን የማይከተለውም ሰው በቀጣይ ሕይወቱ ግን ትህትናን የሚላበስበትን አስተምሮት ያገኘበት እንደሆነ ሲገልጹ ነበረ።
አዎ፣ ሐሙስ ላይ ማለት ነው። በሌላ አገላለጽ ጸሎተ ሐሙስም ተብሎ ይጠራል።
አዎ፣ በተለይ ይሄ ክዋኔ ትህትናን የተማርንበት ነበረ። አርብ ስቅለት ነው። ለምንወደው ነገር እስከ ህይወትን እስከ መሰዋት መስዋዕትነት እንዳለ ከፈጣሪያችን የተማርንበት፣ ከራሳችን ሌሎች አስቀድመን መኖርን የተማርንበት ሃይማኖታዊ ክዋኔ ነበረ ይባላል እና ፈጣሪ ለኛ ባደረጋቸው ነገሮች እኛ የእምነቱ ተከታይ ብንሆንም ባንሆንም በቀሪ የህይወት ዘመናችን በሙሉ ልንኖራቸው የሚገባ ማንነት መገለጫ አይነት ትህትና፣ ፍቅር፣ ለሌሎች መኖር የመሳሰሉ ትልልቅ የባህሪ መገለጫዎችን የሰጠን ሃይማኖታዊ ክዋኔ እንደሆነ ይነገራል። እንኖረዋለን ጭምር ማለት ነው።
መልካም፣ እንግዲህ ከሌሎች ዓለሞች በተጨማሪ የኛ ሀገሩ ደግሞ እንግዲህ ያው የኛ ስለሆነ ነው እንዳቲ በጣም ለየት ያለና የሌሎች ዓለሞች ሳይቀር በዚህ ኢትዮጵያ ውስጥ መጥተው በጣም በአስገራሚ ሁኔታ ተደምመውበት የሚመለሱበት አይነት ከሃይማኖታዊ ክንውኑ ባለፈ ባህላዊ ነገሮችን በራሱ የበዓሉን ድባብ የበለጠ ያሳምሩታል። ቀጣዩን መሰናዷችን እንጋብዛችሁና እንግዲህ ወደ አረፍ ብለናል። ትንሽ እንቅስቃሴያችን ቀጥለን ሌላ ቦታ ላይ እንገናኛለን ማለት ነው። ቀጣዩ ዝግጅታችን ገጠመኝ ነው።
አዎ፣ በዓላትን ስናከብር የተለያዩ ገጠመኞች ይኖራሉ። ምናልባት አንተም በአንተ ሃይማኖታዊ ክዋኔ ወይም ደግሞ በእምነትህ በሚከበሩ በዓላት ገጥሞ የሚሆን ነገር ይኖራል ብዬ አስባለሁ። ብዙዎቻችን ትዝታዎች ይኖሩናል እና አዎ፣ ባልደረባችን ሰአዳ አብዲ ነች ከተማ ውስጥ ተዘዋውራ ገጠመኞችን ያናገረቻቸው።
ገጠመኞች ይኖራሉ። ያዘጋጀች።
ወደ መሰናዶ እናልፋለን። አብራችሁን ስለምትሆኑ እጅግ ደስተኞች ነን። በተጨማሪም እንደዚህ ያስዋብን ዲዛይነራችን ሚኪ ደራስ ነው። ሚኪን እጅግ እናመሰግናለን።
መልካም፣ ከገጠመኝ መሰናዷችን ጋር አብራችሁን ሁኑ። ተመልሰን እንመጣለን። መልካም ቆይታ።
ፋሲካ በዓል በጣም ደስ ይላል። ያው ብዙ ጾሞችን ብዙ ወራቶችን በጾም አሳልፈን ፋሲካ ሲፈታ በጣም ደስ የሚል ስሜት አለው።
በጣም የሚከበሩና የሚታወቀው እና ረዥም ጾም ያለ በዓል ነው። ስለዚህ ፋሲካ ማለት ለኔ በጣም ደስተኛ ሆኜ የማከብረውና የምወደው በዓል ነው።
ፋሲካ ማለት በጣም ትልቅ በዓል ነው። ከበዓላት ሁሉ የሚበልጥ ብዬ ነው የምገልጸው። ኢየሱስ ክርስቶስ ሞትን ድል ነስቶ የተነሳበት ቀን ስለሆነ በኦርቶዶክስ እምነት እንዲሁ በተለያዩ በክርስትና እምነት ተከታዮች በጣም በድምቀት የሚተላለፍ የሚያልፍ በዓል ነው።
ብዙ ጊዜ ቤተሰቦች ጋር የምገናኝበትና ሩቅ ያሉ ወደ ዘመዶቻችን ቤተሰብ ስለሚመጡ ተነፋፍቄ የነበረበት ሰዓት ማሳልፍበት በዓል ነው ለእኔ የትንሳኤ ወይም የፋሲካ በዓል ማለት ነው።
ፋሲካ በዓል እኔ በጣም ጥሩ ስሜት ነው ያለኝ። በተለይ ህዝበ ክርስቲያኑ ይሄን በዓል በጉጉት ነው የሚጠብቀው፣ በጾም በጸሎት ነው የሚያሳልፈው እና ያን ሁሉ ነገር አልፎ ያ ቀን እስከሚደርስና ማህበረሰቡ ሰብሰብ ብሎ ያን ባህል አብሮ ለማሳለፍ ለመደሰት እጅግ በጣም ከምንም በላይ ጥሩ ስሜት ነው ያለኝ በበዓሉ ምክንያት ማለት ነው።
ትልቅ ቦታ ያለው በዓል ነው። መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ እኛን ለማዳን የተሰቀለበት በዓል ስለሆነ ትልቅ ትርጉም ያለው በዓል ነው ለኔ። ከብዙ ትልልቅ በዓላቶች አሉ። ከነዛ በዓላቶች የሚያስደስትና ትርጉም ያለው በዓል ለኛ ይሄ ነው። ምክንያቱም 2 ወር በላይ ጾመሽ እምነትሽን ስታስቢ ወይም ደግሞ የተጎዱ ወገኖቻችን ስናስብ ቆይተን የሚፈሰክበት በዓል ስለሆነ አሪፍ በዓል ነው።
ስጋችን አድክመን በጾም በጸሎት ጌታችን የምናስብበት የጾም ጊዜ ነው። ከዛ ባሻገር ደግሞ ያው እንግዲህ በዓሉ እየደረሰ ነው። ለዛ ዝግጅት እያደረግን ነው። እንግዲህ በዛ ላይ ነው ያለን።
ከምወዳቸው በዓሎች ለእኔ ትልቁ በዓሌ ፋሲካ ነው። ብዙ ማለት ማስታወስባቸው ገጠሞችም አለኝ። ብዙ ደስ የሚል life ም ከቤተሰብ ጋርም ከጓደኛ ጋርም ስላሳለፍኩኝ በጣም የምወደው በዓሌ ነው ለእኔ ማለት ነው።
ከዚህ በዓል ጋር ተያይዞ የገጠመኝ ነገር ማታ በነገራችን ላይ እንደ ቤተክርስቲያን ነው የቆየን። ቤተክርስቲያን ስንማር የቆየን እነሱ ነው ትንሽ ያረጋጉን እንጂ በጣም ተሰምቶኝ ነበር። በጣም በቃ ለማልቀስ ደረስኩ። ምክንያቱም እኔ ከቤተሰቤ ውጪ እንትን አክብሬ አላውቅም። ከዛ ውጪ ወጣንና እኔ ያለኝ ብር 100 ብር ብቻ ነው። ከዛ ጓደኞቼ እንበላለን እንጠጣለን፣ ይሄን ያክል ብር እናወጣለን ሲሉኝ እኔ በቃ ወደ ኋላ እየሸሽ ወደ ኋላ እያልኩ እንዴ አንተ ምን ልትሆን ነው አለኝ። አይ መጥቻለሁ መጥቻለሁ ስልክ እየደወልኩ ነው ብዬ ዋሹ። ከዛ ልክ ስንገባ ብር አዋጡ ስንባል እሺ አወጣለሁ ብዬ ለምግብ ትንሽ አወጥተን እነሱ ከነሱ ጋር ትንሽ ምግብ በልቼ እነሱ መጠጣት ጀመሩ። ከዛ ጠጣ ጠጣ ይላኛል። እነሱ 8፣ 10፣ 9 ደረሱ ለመጠጣት። እኔ በቃ ለስም ሁለት ያዝኩና እሱን የጠጣ የደነሱ ምናምን አሉ። ተነስቼ አሁንም ሁለት ነኝ፣ እነሱ ስምንት ሰጡ። ከዛ ምንድን ስልኝ አይ እኔ መጠጥ አልወድም ግን ፍላጎት አለኝ። ከቤተሰቦች ውጪ መሆኑን በጣም አስታወስኩ።
ቤት ምናምን ዶርሙን አስተካክለን ፍራሽ ምናምን አውርደን ቆሎ ምናምን ምናምን ገዝተን እያከበርን፣ ከዛ ሙስሊሞችም ሁሉም አይነት እምነት እንግዲህ አለ dorm ውስጥ። ከዛ እንደዛ እያሳለፍን ደስ በሚል ሁኔታ ማታ ላይ በቃ ሁሉም ቤት አስታወሱ ምናምንና አለቀሱ። ከዛ በቃ በዓሉ ለቅሶ ሆነ ማለት ነው። ያ ደስታ ሁሉ ነገር ቤት የሚከበረው ነገር ደስታው በአንዴ ወደ ለቅሶ ሲጨመር በቃ ምግቡን ምኑን አንበላም፣ እኔም አልበላ በይ ካልበላሽ አልበላም ምናምን ብለን ተኛን ማለት ነው ሁላችንም።
አንደኛ ዓመት እያለን ነው እዚህ ግቢ እየተማረ ያለ እና ቤተክርስቲያን ቆይተን መጣና ከዛ በኋላ ጊዜ አካባቢ ወይም ደግሞ 12 ሰዓት አካባቢ ከጓደኞቼ ጋር ሆነን ከተማ ወጣን። የዶርም ልጆች ነበርን አንድ ላይ። አንድ ልጅ ስለሚርቀው ለዛ ብለን ቤተሰብ ሁላችንም ተስማምተን ቀረንና አብረን ሄድን ከተማ ሄድንና አመሸን። ካመሸን በኋላ ያው ተማሪን በፍቅርም ጠጣን። ስንጠጣ ካመሸን በኋላ በጣም በር እንዳይዘጋ ይሮጥን ነበር። ስንሮጥ no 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 አለ አንደኛው ልጅና እንትን ማንሳት አለብኝ፣ መከላከያ የሆነ ነገር ሊያጋጥመን ይችላል፣ ሰው ምናምን ሊያቆመን ይችላል፣ ወይም ደግሞ ሊያንገራግሩን ይችላሉ ብሎ ዝቅ ብሎ ድንጋይ ያነሳ ነበር ዲሽ ቤስ። ከዛ ልክ ራቅ ብሎ ደግሞ የጸጥታ አስከባሪዎች ወይም ፖሊሶች ነበሩ። ከዛ አንደኛው ፖሊስ ና ና ና አንተ ምን እየሰራ ነው? ምንድን ነው ያነሳው? ና አንተ ነጭ ሱሪ የለበስክ ልጅ ምናምን ሲለው ልጁ በሚገርም ፍጥነት ማለት ነው አይ የቆሻሻ እንትን ሙዝ ልጣጭ ነው ቆሻሻ እንትን የጨመርኩት አለ። ከዛ አሁን ሁሉ ነገር ሊያቆመው ሊመቱና ሊያንገራግሩን የነበረውን ነገር በዛች ቅጽበት ባላሰብነው ሰዓት ያችን ምላሽ መልሶ እኛንም ያው ካልተፈለግነው ነገር አድኖናል። ከዛ የሳቅን እስከዚህ ድረስ ወር ስቀንበታል በዛም ነው ደግሞ ስሙን በሙዝ ልጣጭ በሚል ነገር ነው ስንጠራው የነበረ 3 አመት ሙሉ ማለት ነው።
የተገዛው በግ በሆነ አጋጣሚ ያው እንግዲህ ህመም ነው። በዚህ አጋጣሚ ያው ታሞ ሳይታረድ ነው የቀረ። ከዚያም በኋላ እንደገና ሌላ በግ አፈላልገን ያን በዓሉን የማክበር ስራ ሰራን። በቤተሰብ ዘንድ የፈጠረው ስሜት ያው አንዳንዴ ያለ አይደለ ያው ከባህል አንጻር ምናምን በቃ የሆነ ነገር ዘንድሮ በቃ የሆነ እንደዚህ ይሄ በግ እንደዚህ የሆነው በቃ እድሜያችን ደርሷል ምናምን እንደዚህ ጥሩ ስሜት አይደለም ያለን ምናምን የሚል እንትን አለ እና ያ ያው እንግዲህ ገጠመኝ ነው እንጂ እውን ያ ነገር ከእድሜ ጋር ምንም የሚያያይዘው ነገር አይደለም። እና እንደዚህ አይነት ስሜት ፈጥሮባቸው ነበር በወቅቱ። እኔም በራሱ ፈጥሮብኝ ነበር፣ ግን ምንም እንዳልሆነ።
ትልቅ ወንድሜ በግ ሊታረድ የፋሲካ አርዶ አያውቅም ከዛ በፊትና በጓን አረደና ጉረሯ ላይ የምትቆረጥ part አለች እና እሷን አልቆረጣትም ነበር። ደሙ ሲፈስ እንትን ደሙ በደንብ ከፈሰሰ በኋላ በቃ ሞታለች ማለት ታርዳለች ብሎ ከተዋት በኋላ በጓ ተነስታ ሩጣለች እና እንደገና አሯሩጠን ይዘን እንደገና father አርዷት በዓልን አሳልፈናል።
አራተኛ ዓመት እያለን በባለፈው ዓመት ማለት ነው dorm ላይ የሆነ ልጅ የፋሲካ በዓል ላይ ነውና ብር ገብቶልኛልና የዘንድሮን ፋሲካ በቃ እኔ ሽር ማድረጋችሁ ምናምን ብሎ ፈታ በሉ ብሎ dorm ላይ እንደዚህ ነግሮን ሰብሰብ ብለን ሄድና lounge ላይ ማለት ነው ግብዣ በእኔ ነው ብሎ ልክ አምስት ነን አምስታችን ደን ተቀምጠን እሱ የሆነ አዛለሁ ብሎ ሄዶ ማለት ነው lounge ላይ ሄደሽ ነው ይዘሽ የምትመጪና ተቀምጠን እያለ እኛ በቃ አራታችን ተቀምጠን እሱ ሊያዝ ሄዶ አዛለሁ ብሎ ሄዶ በዛው dorm ላሻል እና እኛ ለ30 ምናምን ደቂቃ ተቀምጠን ይህ ልጅ ምንድን ነው ወረፋ ውስጥ ምናምን ብለን ስንመለስ ለካ dorm ላሽ ብሏል። እና ይሄ መቼም አልረሳውም ይሄን ገጠመኝ ማለት ነው።
ያው አዲስ አበባ ዘመድ ላይ ሄጄ ነበረ። ዘመድ ላይ ሄጄ ያው እየተዝናናን እያለን የሆነ መጠጥ ቤት ነው እየተዝናናን እያለን እኛ ሀገር ሰላም ብለን ስንወጣ እዛ የነበሩት ልጆች ያው መጥተው ጥቃት አደረሱብን። በዚያን ሰዓት እኔ ተጎድቼ ነበር፣ የፋሲካ ቀን ማለት ነው። እና ያው እግዚአብሔር ይመስገን ደህና ነኝ አሁን። ግን ብዙ ጉዳት ነው ደርሶብኝ ነበር። ሰዎችን ማላቃቸውም በዚያን ሰዓት እኔ እንግዳ ነኝ ለአዲስ አበባ። ይሄ ገጠመኝ ነው ለኔ እና ወደ 2 ወር almost ወደ 2 ወር ሆስፒታል ቆይቼ የወጣሁበት አጋጣሚ ነው ለኔ። ሲሄድ ያው በግም ዶሮም ለዘመድ ጭኜ ነበር የሄድኩ። ይሄ ነገር አጋጠመኝ።
ቤት ውስጥ ዶሮ ታርዷል ጠዋት፣ ከዛ ውጭ ደግሞ በሬ ታርዷል።
በሬዎች ጋር ያምራው በሬዎች ጋር ስጋ እየትመጣ እቤት ገባሁና አንድ ህፃን እድላዊ ስማቸው የምትባል እያለች እሷ ልንበላ ገና ቁጭ ከማለታችን ማለት ነው፣ ገና ሳንጎርስ እኮ ነው እንደዛ ድስቱ እንደዛ አድርጋ ነካ ስታደርገው ያ ድስት በለዋ ላይ እንደዚህ። የሚገርምሽ ነገር እኔ ደግሞ ጋቢ ለብሻለሁ ከቤተ ክርስቲያን መጥቼ እዛ ሄጃለሁ። ጋቢ እንዴ ልዬ እኮ ተቃጠለች ብዬ ስገባልሽ ከዛም በኋላ ህፃኗ ምንም ሳትሆን ያ ተደፋ፣ ግን ስናጥባት እንደዚህ ሙልጭ አድርጌ አጥባት ምንም ሳትሆን ቀረች። ምንም ሳትሆን በጣም ተናድጄ እንደውም አጋጣሚ እሱ አለ ለሱ ደወልኩለትና በጣም ተናደድኩ። ግን ልዬ በትረፏ ብቻ በጣም ተናደድኩ። ወደውኑ ማለት ነው በቃ ይሄ ሰይጣን ወደው ተነሳውና በግ አረድኩ። ወደው በግ አረድኩ። ልዬ ምንም ሳትሆን ቀረች። በቃ እኛ ሰላም ዋልን። እንኳን አደረሳችሁ ማለት የምፈልገው ለውድ ባለቤቴ ለታለመው በቀለ፣ ለውድ ልጄ ልጆቼ ለሰላማዊ ስማቸው፣ ለእድላዊ ስማቸው፣ ለብሩክታዊት ስማቸው እንኳን አደረሳችሁ። በመላው ለኦርቶዶክስ ቤተክርስቲያን ተዋሕዶ ማንኛውም ኢትዮጵያውያን እንኳን አደረሳችሁ። ለጓደኛዬ ለአቶ አባተ መኳንንትና ለዶክተር አቤል አበራ እንኳን አደረሳችሁ ማለት ፈልጋለሁ። እንደዚሁም ደግሞ ለደስታው ቢተው እንኳን አደረሳችሁ ማለት ፈልጋለሁ።
ለአባቴ ለአቶ ጌትነት አሻግሬ፣ ለእናቴ ለወይዘሮ መልክነሽ መንበሩ፣ እንዲሁም ለእህቶቼ ለፍቅር አዲስ፣ ለሙዬና ለረዴት፣ ለሁሉም ጓደኞቼ እንኳን አደረሳችሁ ልላቸው እወዳለሁ።
ለማንኛውም የግቢ ተማሪ ወይም ደግሞ በዚህ በእምነት ተከታይ በሙሉ እንኳን አደረሳችሁ እላለሁ።
እንኳን አደረሳችሁ ማለት የምፈልገው በቅድሚያ ለይሄን ጾም ይሄን በዓል ሲጠብቁ ለነበሩት ለሕዝበ ክርስቲያኑ እንኳን አደረሳችሁ ብዬ ማስተላለፍ ፈልጋለሁ። እናም ለእህት ለወንድሞቼ፣ ለዘመዶቼ፣ ለሚያውቁኝ፣ ለማውቃቸው፣ ለጓደኞቼ፣ ለሁሉም እንኳን ለትንሳኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
በዓለም ላይ ላሉ ለሁሉም የኦርቶዶክስ ተዋሕዶ እምነት ተከታዮችና ሌሎችም የሌላ እምነት ተከታዮችም በዚህ አጋጣሚ እንኳን አደረሳችሁ።
ቅድሚያ ለቤተሰቦቼ፣ ከዛ በመቀጠል ደግሞ ለፖሊ ተማሪዎች፣ ለጓደኞቼ፣ ለአምስተኛ ዓመት ለእኔ ባችለሩ እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አደረሰ ማለት ፈልገው ያው ከጎን ላለው ለአቶ ስማቸው ምንችል፣ ለወዷ ባለቤቴ አበቡ በላይ፣ ወረታ ላሉ ወጣቶች፣ አጠቃላይ ለጓደኞቼ፣ ለኢትዮጵያ ሕዝብም ኦርቶዶክስ አማኝ ተከታይ ለሆነ ለኢትዮጵያ ሕዝብ እንኳን አደረሳችሁ ማለት ነው የምፈልገው።